እኮ ማንም አላስገደደሽም፣ እንዳስገደደሽ እንዳታወሪ። ስለዚህ እያንዳንዱን ነገር ከመጀመሪያው ጀምሮ ከቡታጅራ ወደዚህ ከመጣሽባት ጊዜ ጀምሮ እያንዳንዱን እውነት እንድትናገር ይፈልጋል።
በቃ ማለት ልጁ የእኔም የአብርሃምም ልጅ አይደለም። እንድታውቂ የምፈልገው ነገር ማለት ነው። ከጀርባ ያለ ሰው አለ።
ምን ማለት ነው መግቢ? ያንቺም አይደለም የሱም አይደለም፣
የሁለታችንም ልጅ አይደለም።
እንዴት ዲኤንኤ ይቀየራል? እንዴት ባንዴ ይሄን ሁሉ ታሪክ ልትፈጥሩ ትችላላችሁ? ሊሆን አይችልም። አስገድደውሽ ከሆነ ተናገሪ።
አይደለም፣ እግዚአብሔርን አስገድደውኝ
ሩታ ምን እያልሽ ነው? ምንድን ነው የምናስገድዳት? ይኸው ከፈለግሽ እኛ ሄደን ታወሪያታለሽ። ከዚህ በላይ ምንም መቆየትም ምንም ማለት አልችልም። ገባህ? ማመን አትፈልግም። በአጠቃላይ እሷ
እኮ ነገሮችን እኮ ቀስ ብለን ነው በትግል እኮ
ነገ ጠዋት መጥተሽ ማለት ነው ልጁን መውሰድ ትችያለሽ።
ሩታ ግን ለምንድን ነው
ከዚህ በኋላ አጠገቤ እንዳትደርሺ፣ ህይወቴ ላይ እንዳትደርሺ። አንቺን ብትሆኚ ማመን ከፈለግሽ እመኛለሁ፣ ካልፈለግሽም የራስሽ ጉዳይ። እሺ፣ ነገ ልጁን መጥተሽ
ይሄ ነገር እንዳልሽው ውሸት ምናምን ሆኖ ቢገኝ በነፍስሽ እኔ አልለቀሽም። እሺ ሰሚኛለሽ? አልለቀሽም። ህይወትሽን አደጋ ውስጥ ነው
በጣም ነው እኮ የሚገርመው፣ ወላሂ በጣም በጣም ነው የሚገርመው።
ሰላም ሰላም።
ግን ይሄ ድራማም ቢሆን በጣም የሚያስጠላ ድራማ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የፋፊ ቻናል ቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ መቼው ፋፊ አሽቃባጥሽ ነው የምትሉት እና ዛሬ በአብርሽና በሩታ ነው የመጣ ነው። ትናንትና ቪዲዮ ለቀንላችኋል። ቅድም ላይ የለቀኩት ቪዲዮ አዳምጣችኋል። ውድ family አብርሽና ሩታ እንግዲህ ትዳራቸው ድራማ ሆኗል እና ዛሬ ደግሞ የእሱም የኔም አይደለም ብላ መታለች መቅደስ። እንግዲህ ምን ትላላችሁ? በ comment ታሳውቁናላችሁ። እኛም ደግሞ የመሰለንን ትዳር እንዲህ ነው እንደብለን እንጠያየቃለን። ትናንትና እህታችን ተናግረዋለች፣ አይታችኋል። መቼም ብዙዎቻችሁ comment ጽፋችኋል። ድራማ ነው ያላችሁም አላችሁ። እንደገና ደግሞ እነሱን ለማለያየት ነው እንጂ እነሱ አንድ ቤት ናቸው፣ እነሱን ለማለያየት ጥላት ነው ምናምን እያላችሁ ትወስፏላችሁ ብዙዎቻችሁ ማለት ነው። ዛሬ ላይ ግን በግልጽ የኔ ልጅ አይደለም የማሳድገው ልጅ ነው፣ ዲኤንኤንም አስቀይሬው ነው እኔ ራሴ ነው ያለችው። እዚህ ላይ እንግዲህ የተሰማችሁን comment የመጻፍ መብት አላችሁ። እህታችንም እንግዲህ የምትለውን እሷ ትክክለኛ ድራማ እንደሆነ እና ስራ እንደሆነ ተናግራለች። ዛሬ የምትጨምረውን መድረክ ሰጥቻለሁ።
ሰላም አለይኩም ወራህመቱላሂ በረካቱ። እንዲሁም ሰላም ብያለሁ። ውድና የተከበራችሁ የግሪስ ቤተሰቦች ያው ትናንትና ቪዲዮ ሰርተንላችሁ ነበረ። እኔም ያለኝን የግል አስተያየቴን ሰጥቼ ነበረ። ያው እንዳልኩትም አልቀረም። ያያችሁትም ካላችሁ ሰምታችሁታል፣ የሌላችሁም ያልሰማችሁትም ትሰሙታላችሁ ብዬ አስባለሁኝ። እና ያው ድራማ ነው፣ so ድራማ ነው ከኋላ ያለው ነገር ያው እንደሆነ ተናግረናል። ትክክለኛ ድራማ ሆኖ መጥቷል ያልነው አልቀረም ማለት ነው አይደል?
በጣም አሁን በቃ እሱም በገንዘብ እንዴት አስቀየርሽው እንዲህ የተባሉ የተጣሉ ነበር። ባልና ሚስት አልተማመኑም። አሁንም ለራሱ ግን ከሌላ ተጀርባ ሰው አለኝ እያለች ነው። ይህንን ድራማ እንዲሰራና አንተን ለማግኘት ቦታ አላገኘሁም፣ አንተን ማግኘት እፈልግ ነበር፣ ማሳደግ ልጁን ለማሳደግ ብዙም ገንዘብ የለኝም፣ አንተን ፈልጌሃለሁ አለችው። እሷ ደግሞ በግል መጠየቅ ትችይ ነበር አለኝ። እንደዛ ነው ያለችው።
አዎ፣ ግን አሁንም ድራማ ነው ብዬ ነው የማስበው እኔ ራሱ ማለት ነው። ምክንያቱም እሱ ትናንትና እሱ የእሱ እጅ አለበት ራሱ ለምን እንደሆነ ታውቃላችሁ? እሱ የማያውቀው ነገር ቢሆን ኖሮ ምንም እጁ ባይኖርበት ኖሮ የሰው ልጅ ተቀብሎ 3 ቀን 4 ቀን ማቆየት አይችልም፣ በህጉ ራሱ ማለት ነው። ወስዶ ለህግ ነው ማስረከብ ያለበት። እሱ ደግሞ ማሳደግ ከፈለገ በህግ ሂዶ ፈርሞ ሲወስድ ብቻ ነው እንዲያሳድግ ራሱ የሚሰጠው እና እሱን ራሱ ያስጠይቀዋል ይሄ ነገር ማለት ነው። ግን የራሱ እጅ ድራማ ነው፣ የታወቀ ድራማ ነው። የራሱ እጅ አለበት እና ድራማ ነው የሚሰሩት። እኔ serious ሆኜ የምነግራችሁ ድራማ ነው። ምክንያቱም ትናንትና የኔ ልጅ አይደለም ምን ላድርገው እንዴ ብሎ ተቀበለ። So ዛሬ ደግሞ
ሲያዝናና በቲክቶክ ለራሱ ለቋል። ዛሬ እያዝናናው ምናምን በጣም እንደ አባትና ልጅ መስለው ነው የመጡትና ያለን ግር ሳይለ ራሱ እኔ ለራሱ
እና አሁንም እኔ የለሁበትም እያለ እንትን የሚሰክሰው ነው ውሸት እንትን አለበት። የራሳቸው ያቀነባበሩት ድራማ ነው። ሩትም ይችም ሩታ የምትባለው ይሄም ምንድነው ልጁ አብርሽ የሁላቸውም ድራማ ቅንብር ነው። ያችኛይቱም እኮ ልጅ ትክክለኛ ነገር ሰው ቢልካት በሰው ህይወት ማውራት አትችልም፣ በህግ ያስጠይቃታል። እንዴ እንደዛ አይነት
አሁን ለራሷ ላይ ከጀርባ ሰው አለ ስትል የበለጠ ጥሩ ቦታ አይደለም እየገባች ያለችው።
ስለዚህ ኖር የራሳቸው ነው፣ የራሳቸው ቅንብር ነው እኮ፣ የራሳቸው ቅንብር ነው።
እያለች ነው
ሰው ቢልካት የሚችል ልጅ እንዴ ህግ አንድ ሰው ምሳሌ ሰው እንዲህ አድርግልኝ ብሎ ይህ ከባድ ወንጀል ነው ለራሱ ማለት ነው። ምሳሌ ሰው ልኳት ሄደች፣ እሷ በግናት እንደ ሰው የሚልካት የሰው ህይወት አጥፊ ተብላ ብትሄድ እንድታጠፋ ነው። ሰው ነገ ጧት እኮ እዚህ ጋር መንገዷ ላይ የሆነ ነገር እያሰመረች ነው። So እንቅፋት እያስቀመጠች ነው ለራሷ ህይወት ማለት ነው። So ራሳቸው ያቀነባበሩት ድራማ ነው። ያችም ሩታም ይሄኛውም ሁላቸውም እጅ ያለበት ድራማ ነው። እኔ እንደዚህ ብዬ ነው የማምነው አሁንም ማለት ነው።
አሁን የሩታ ወንድሞች የሉበትም ዲኤንኤ ምርመራ ላይ አለች። እንግዲህ ያቀናበሩት እነሱ ያመጡት እነሱ ናቸው። የጀመሩት ነገሩ እና የሩታ ወንድሞች ናቸው። ነገር ግን ዲኤንኤ ሲቀየር እኔ ብቻ ነኝ እንጂ አያውቁም ብላ ተናገረች።
በዚህ ቀናት ውስጥ ነው ዲኤንኤ የተመረመረው።
በ15 ቀን ውስጥ ሄዳ መጥቶ አሁን ደግሞ ሁለተኛ ተመርምሯል። እየጠበቀ ነው አብርሽ። ይሄ ሁሉ ምንድን ነው? የእነ አብርሽን ህይወት የሚበጠብጥ ከጀርባ አለ አለች። ስሪ እንደዚህ ብለሽ ስሪ ያለኝና የሚያግዘኝ ሰው አለኝ። የእነ አብርሽ እና ሩታ አብረው እንዳይሆኑ
No no no፣ ይሄ ባይሆን እሷን ማን ነው ይሄ ሰው ብለው እዛው በህግ መያዝ ይችላሉ። ወደ ህግ ማቅረብ ይችላሉ።
ማቅረብ ይችላሉ
ራሱ ማለት ነው። እዛው ይዘው ማን ነው ህይወቴን የሚበጠብጠው ብሎ ይሄ ነገር serious ትክክለኛ ነገር ቢሆን ይጠይቋታል። በህግ ራሱ እንድትያዝ ያደርጓታል እዛው ማለት ነው። ግን ይሄ ነገር ድራማ ስለሆነ ነው ዝም ያሏት እና ያኔ ዝም ብለው ነው የሚሰክሱት፣ ድራማ ነው guys። So የኔ አስተያየት እንደዚህ ነው። የሚቀጥለውን ደግሞ እናያለን አብረን።
እና ውድ ግሪስ family ዎች፣ ለማንኛውም ነገሩ እየቀጠለ ነው የሚሄደው። አሁን ደግሞ ሌላው ሰው ያስፈራራኝ ምን አለኝ ያለ ትመጣለኝ መቅደስ የማትወጣው ነገር ውስጥ እየገባች ነው። በነገራችን ላይ ቀላል አድርገን ስናየው እንደ ድራማ እንወስደዋለን እንጂ እንደ ሌላ እንደ ጠብ እንወስደው በጣም አደጋ ውስጥ ነው መቅደስ እየገባች ያለው። የሰው ህይወት በትናለኝ። ትቀጥል ደግሞ አሁን የላከሽ ማን ነው ስትባል ከጀርባ አለኝ መናገር አልፈልግም አለች። ሰው አለኝ አለኝ፣ ሰው እየረዳኝ ነው። ይሄም ማለት የለባትም። ለምን እንደ ሀቅ ከሆነ ብዙ ነገሮች ይገተታሉ።
እንዴ በጣም።
ማለት አሁን እዚህ እንኳን የሩታ ወንድሞች ጋር ሊያገናኛት ሰው ነው። ያ ሰው ደግሞ ስሙን እየጠራች ኪ አለች። ያን ሰው አሁን ሊይዙት ነው። እንዴት አገናኘህ እንዴት መጣህ ሊባል
አረ ድራማ ነው حبيبتي።
እና በጣም ድብን ያለ ድራማ እንደሆነ ነው እንጂ ጠብ እንደሆነ አላስብም። ታወዳ ብዙ ብዙ የግሪስ family ዎች የተጨነቃችሁ፣ አብርሽ በቲክቶክ ደግሞ ዛሬ ቪዲዮ ለቋ ልጁ ጋር እየተዝናና ምናምን ያንን ስታወው እውነት ነው አምኖ ተቀበለ፣ ልጁን እያዝናና ነው አላላችሁት ነገር የለም። ነገር ግን ስራ ነው። እንደ YouTuber የሚነስክ የለም። እኔ ዛሬ በቀላሉ እንዴት እንዳሽቀብጥ አላየሽኝም እንዴ? በእውነት ይሄ YouTuber ማለት ስክር ነው የሚያደርገው። ለምን እንደዚህ አውርታችሁ ምናምን ትንሽ idea ተናግራችሁ 10,000፣ 15,000፣ 20,000 ካገኛችሁ ምን ትፈልጋላችሁ ሀገራችሁ ላይ? እኛ 15,000 ደሞዝ እያጡ አይደል ወንድሞቻችን ስደት እየሄዱ ያሉት? እና ያንን ትናስብ በጣም ነው። እኔ እንጃ፣ እኔ አላቅም። እናንተ ደግሞ ምን እንደምትሉ በ comment እናያለን። ዞሮ አብርሽም ሩታም ሳይተማመኑ የራስሽ ጉዳይ ብሎ ነው የሄደው። ሩታም ከአሁን ወዲያ ከህይወቴ ውጭልኝ፣ አልለቅሽም፣ ውሸት ይሁንና እኔ አንቺን የመጨረሻ ህይወትሽን ነው የማበላሽው ብላ ዝታባት ሄዳለች። እዚህ መሀል አብርሽም ልጅሽን በዛሬው ሰዓት መተሽ ውሰጂልኝ ብሏታል። እንግዲህ ወደፊት ደግሞ ነገ የሚመጣውን ቪዲዮ ጉድ እናያለን። እኛ like፣ subscribe አድርገው አበረታቱን። በምርጥ በምርጥ ቪዲዮ እንመጣለን። እንወዳችኋለን። ግሪስ family ዎች፣ ያው ሰው ለማሳደግ ይሄ ሁሉ ድራማ የሚሰራብን በነገራችን ላይ ግሪስ family ማለት በጣም ሰው የሚያበረታቱ ናቸው። ብዙ YouTuber አሁን በአብርሽ ላይ የሚሰራው በአብርሽና በሩታ ላይ ብዙ ነገሮችን እየተጠቀሙ ነውና ነው አድናቂ ያላቸው ትክክለኛ በቃ audience የሚወዳቸው አለ ሚዲያ ላይ። እነዛን አሁን መጠቀሚያ ነው እያደረጉ ያሉት ብዙ ትንንሽ YouTuber ኦች ማለት ነው። ከኔ ከራሴ ጀምሮ በእነሱ ስም በጣም እየነገርኩ ነው። በእውነት ያ ነገር ምንድን ነው audience ስላላቸው አሁን አብርሽና ሩታን ይመስለናል ብዙዎቻችን ነው audience ኣቸው የእነሱ የሚከተላቸው fresh ነው። በቃ ዩቱቡን በቃ የሚያነቃቁት ሞቅ ሞቅ ይላል።
ሞቅ ሞቅ ይላል፣
እና አሁንም አብርሽና ሩታ መቼም እንደማይለያዩ ያው ብዙ ጊዜ እናገራለሁ። መቼም አይለያዩም። ግን በአሁን በሚሰራው ስራ ግን ህይወታቸውን ራሳቸው ካላስከበሩ ማንም አያስከብርላቸው። ለብር ብለው የዚህን ያህል መሄድ አይደብራል። በጣም ነው የሚደብረው። ትዳርን እኮ
አይ ሌሎች እንኳ okay፣ ግን ሩታ ራሱ እንደዚህ ነፍሰ ጡር ሆና ትንሽ ይደብራል።
እውነት ሌላ ፈጠራ መፍጠር እኮ ይቻላል። ሌላ ፈጠራ ፈጥሮ ለተመልካች ማቅረብ ይቻላል። ከዚህ ከድራማ ከ prank ውጭ ማለት ነው። እና ቢያንስ ነፍሰ ጡር ሆኖ እንደዚህ አይከብድም guys? እኔ በጣም ይከብደኛል። እና
Like subscribe እያደረጋችሁ ይህን ቪዲዮ እስከ መጨረሻው እንግዲህ ነገ ተነገ ወዲያ ሰላም ሆኖ ያው ኔትወርክ ምርመራም የተደረገው ሊቀር ይችላል። ውሸት ከሆነ ምን አስጠበቃቸው? ሩታ ቤቷ ትገባለች ብዬ ተስፋ አደርጋለሁ። ግን ለማመን አይከብዳል ማለት እንደዛ እየተንጨረጨረች አሁን ለተመልካችን ቢሆን አምና ትገባለች ብዬ አላስብም። እነሱ save የሚያደርጉት ተመልካችን ነው። ምን ይለናል እነሱ አሁን ሩታ አሁን ዛሬ ነገ ቤት ብትገባ ድራማ ነው ነው የምንለው ግን ዙሪያ ጥምጥም የሚሄዱት እውነት ለማስመሰል ነው ሁሉ ነገር። ይሄ አይቻልም። አትመኑ ክርስ family ዎች፣ እውነት አትመኗቸው። አብርሽና ሩታ ውሸት ውሸት ነው።
ውሸት ውሸት ነው፣
በቃ ድራማ ነው ድራማ ነው። ማንም ሰው የሰውን ስም
ውሸት ዓለምን እስከምትዞር እውነት ጫማውን እስከምታስር ውሸት ዓለምን ትዞራለች ይባላል።
በጣም ሰውን እንዲጨርሳችሁ አትመኑ ለማለት ፈልጌ ነው። Like subscribe እያደረጋችሁ አበረታቴ። በሌላ በምርጥ ቪዲዮ እንመጣለን። السلام عليكم ورحمة الله وبركاته። Like አድርጉ ይሄን ቪዲዮ እስከ መጨረሻ አይታችሁ የፈለጋችሁ።